والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فسنواصل درسنا في هذا الكتاب السيرة النبوية ላይ ነው ያለነው። ሁደይቢያ የሚባለው ወቅዓት አልሁደይቢያ ወይም ሱልሕ አልሁደይቢያ የሚባለው ላይ ነው ያለነው። في السنة السادسة ነው ብለናል። ስድስተኛው ዓመት ማለቂያው አካባቢ ዙል ቂዕዳ ላይ ነው እያልን ስለሆነ ከሱ በኋላ ስድስተኛው ዓመት አንድ ወር ሊያልቅ አንድ ወር የቀረው ማለት ነው። ተወሰነውን ይዘን هو الذي كف أيديهم عنكم የሚል ርዕስ ላይ ነው። አላህ ነው Subhanahu Wa Ta'ala የኩፋሮችን እጅ ከናንተ ከሙስሊሞቹ የሰበሰበው፣ ድንገት ሳታስቡት መጥተው ሳይገሏችሁ እናንተም ከያዛችኋቸው በኋላ ሳትገሏቸው አላህ Subhanahu Wa Ta'ala የነሱንም እጅ ከናንተ ሰበሰበ የናንተንም እጅ ከነሱ ተከላከለ የሚለውን ርዕስ ያመጣና እንግዲህ እየተደራደሩ ነው በርቀት ኩፋር ቁረይሽና ረሱሉ አለይሂ ሰላቱ ወሰላም። እዛ መሃል ሰላም የማይፈልግ ሰው አለ ያሽባ ወደ ስምምነት ሊደረስ መሆኑን ሲያውቁ የሆኑ ወጣቶች ከቁረይሾች ሊመጡ ነው። እሱን እንሰማለን ኢንሻአላህ። ወለማ ረአ ሸባቡ ቁረይሽን የቁረይሽ ወጣቶች ያዩ ጊዜ ይላል አጣኢሹና፣ ጣኢሽ ማለት የማያስብ ሐሳበ ቢሶቹ አርቀው የማያስቡ ጥልቀት ሐሳብ የሌላቸው ማለት ነው። አጣሚሑና ኢለል ሐርብ ወደ ጦርነት የሚገፋፉ የሆኑትና የሚደፋፈሩት ያዩ ጊዜ ረግበተ ዙዓማኢህም ፊ ሱልሒ የነሱ አለቃዎቻቸው ረሱሉ ጋር አለይሂ ሰላቱ ወሰላም ለስምምነት እየተገፋፉና እየተመራቀኑ መሆናቸውን ያዩ ጊዜ ይላል ፈከሩ ፊ ኺጠቲን ተሑሉ በይነሁም ወበይነ ሱልሕ በሳቸው አሰቡና እኒህ ሰዎች እንዳይሳለሁ እንዳይታረቁ የሚያረግ ስራ መስራት አለብን ብለው አሰቡ ይላል። ፈቀረሩ አን የኽሩጁ ለይለን ካሰቡና ከተመካከሩ በኋላ ውሳኔያቸው ሌሊት ተሰባስበን እንውጣ አሉ። ወየተሰለሉ ኢላ ሙዓስከሪል ሙስሊሚን ወደ ሙስሊሞች ወዳሉበት ጦር ካምፕ ሰው ሳያየን ተደብቀን ሌሊት እንሂድ አሉ። ወዩሕዲሱ አሕዳሰን تشعل نار الحرب እዛ ሄደን ሙስሊሞቹ ጋር ትንኳሴ እንጀምርና ያለው የጦርነት የማቆም ወይም ደግሞ የስምምነት ሐሳባቸውን እናኮላሸው ብለው በዚህ እንወሰኑ ይላል። ወፊዕለን በተግባር ቀድ ቃሙ ቢተንፊዝ هذا القرار ይህን ውሳኔ በመፈጸም ላይ ቆሙ ይላል። ሰሩት። فقد خرج 70 أو 80 منهم من شباب قريش الطائشين والطامحين إلى الحرب 70 ወይም 80 የሚሆኑ ሌሊት ወጡ ሳይታዩ ይላል። ለይለን ሌሊት ወጡ ቁረይሾች ካሉበት ቦታ። فهبطوا من جبل التنعيم ጀበሉ ተንዒም የሚባል ተራራ አለ። በሱ ላይ ያረጉና ወደ ሙስሊሞች ወዳሉበት ወረዱ ይላል። وحاولوا التسلل إلى معسكر المسلمين ሙስሊሞች ወዳሉበት ጦር ካምፓቸው ሳይታዩ የተሽለከለኩ መግባት ሞከሩ። غير أن محمد بن مسلمة قائد الحرس اعتقلهم جميعا። እንግዲህ ዘበኛ ጠባቂ አለ፣ ጦር ካምፑን የሚጠብቅ የዛ የጠባቂዎቹ ኃላፊ ሙሐመድ ኢብኑ መስለመተ አልአንሳሪ ነበር። እሱ ነቅቶ እየጠበቀ ስለነበረ እንዳለ እነዛን ሰባዎች ወይ ሰማንያዎች ማረካቸው ወይም ማገታቸው ይላል። ያው ያዛቸው ወስዶ ለረሱሉ አለይሂ ሰላቱ ወሰላም ሊሰጥ ነው፣ የጥላት ምርኮኞች ስለሆኑ። ወረግበተን ፊ ሱልሒ አጥለቀ ሰራሐሁም النبي صلى الله عليه وسلم وعفى عنهم። ረሱሉ አለይሂ ሰላቱ ወሰላም በስምምነት ፍላጎት በጣም መኖራቸውን ለስምምነትና ለጦርነት አለመምጣታቸው ለቁረይሾች ለማሳወቅ ሲሉ እነዛን 70 ወይ 80ዎች ይቅር ብለው ለቀቋቸው። አጥለቀ ሰራሐሁም ማለት መንገዳቸውን ለቀቁላቸው፣ ሂዱ ፈለጋችሁበት አሉ። አፋ ዐንሁም ማለት ይቅርታ አረጉላቸው። ወፊ ذلك አንዘለ الله በዚህ ዙሪያ አላሁ Subhanahu Wa Ta'ala ይህን የሚቀጥለውን አንቀጽ አወረደ። ወሁወ الذي አላህ ያ ነው ከፍ አይዲየሁም የኩፋሮችን እጅ የከለከለ ወይም የሰበሰበ አንኩም ከናንተ አንድ ሰው እንኳን ሳይገሉ ተያዙ ነው።
وأيديكم عنهم የእናንተን እጅም ከነሱ እናንተም ሳትገሏቸው የእናንተንም እጅ ከነሱ የከለከለው አላህ ነው ይላል። ببطن مكة መካ አካባቢ፣ በመካ ሆድ ማለት ያው መካ አካባቢ ተንዒም የሚባለው መካ ዙሪያ ስለነበር من بعد أن أظفركم عليهم እናንተን በእነሱ ላይ የበላይ ካረጋችሁና ከተቆጣጠራችኋቸው በኋላ የእነሱንም እጅ ከናንተ የእናንተንም እጅ ከነሱ የከለከለው አላህ ነው ብሎ በዚህ ዙሪያ አንቀጽ አወረደ። ሱረቱል ፈትህ አልአያ 24 ይላል። ከዛ በኋላ እነዚህ ተያዙ። ረሱሉ ዓለይሂ ሰላቱ ወሰላም ሱልሑ እንዲጠናቀቅ ስለፈለጉ ለጦርነት አልመጣንም ሙዕተሚሮች ነን ስላሉ ካሁን በፊት ያን አባባላቸውንም ለማበራታት እኒህን 70 ወይ 80 ወጣቶች በነፃ ለቀቁ። ከዛ በኋላ ሰፊር ሊልኩ ነው የሚደራደር የረሱሉን ዓለይሂ ሰላቱ ወሰላም ሐሳብ የመጡበትን ስራ በደንብ የሚናገር በቅርብ ለቁረይሾች ሰው ሊመርጡ ነው። ዑስማን ብኑ አፋን ሰፊረን ኢላ ቁረይሽ፣ ዑስማን ብኑ አፋን ረዲየላሁ ዐንሁ ዙኑረይን የምንላቸው ናቸው። እሳቸው ወደ ቁረይሽ ሰፊር ተደርገው ተላኩ ይላል። ኤምባሲ ነው የሚሉት በአሁኑ አባባል ሰፊር። አልሙሂም ያልከውም በለው ሽማግሌም ሊባሉ ይቻላል። ተላኩ ወደ ቁረይሾች። وحينئذ أراد رسول الله صلى الله عليه وسلم أن يبعث سفيرا ሰፊር መላክ አሰቡ ያን ጊዜ ይላል። يؤكد لدى قريش ቁረይሽ ዘንድ የሚያበረታ موقفه وهدفه من هذا السفر የረሱሉን عليه الصلاة والسلام አቋማቸውንና ከዚህ ጉዞ ያላቸውን ኢላማ ለቁረይሾች አጠናክሮ የሚናገር አብራርቶ የሚናገር ሰፊር መላክ አሰቡ ይላል። فدعا عمر بن الخطاب ليرسله إليه ዑመር ብን አልኸጣብን ረሱሉ عليه الصلاة والسلام ጠሯቸውና ወደ ቁረይሾች ልልክህ እፈልጋለሁ አሏቸው። فاعتذر قائلا ዑመር ረዲየላሁ ዐንሁ ይቅርታ ጠየቁ። ይቅርታ ሲጠይቁ እንዲህ ያሉ ሲሆኑ يا رسول الله ليس لي أحد بمكة من بني عدي بن كعب يغضب لي إن أوذيت። እኔ አሁን ቢልኩኝ ለመላክ እምቢ አልልም ነው የሚሉት ዑመር ረዲየላሁ ዐንሁ። ግን እርሰውም እንደሚያውቁት እኔ ቁረይሾች ጋር ያለኝ አቋም በጣም ጠንካራ አቋም ነው። ተልኬ አሁን እዛ ቢያገኙኝ አይተውኝም እኔን። ወፊዕለን ካኑ ላ የትሩኩነው ደግሞ እኔ መከራ አንድ ጥቃት ቢሰነዘርብኝ የኔ ቀቢላዎች እዛ ያሉ ብዙ አይደሉም፣ ጥቃት የሚመልስልኝ የለም። ስለዚህ እኔ ይቅርታ ያርጉልኝና እዛ ብዙ ዘመዶች ያሏቸውና ጥቃት ቢደርስባቸው ደም የሚመልስ ያላቸው ሰው እያሉ እሳቸውን እኔ ልጠቁም አሉ። ሊጠቁሙ ነው። فأرسل عثمان بن عفان فإن عشيرته بها። እንግዲህ በኑ ኡመያዎች በአብዛኛው እዛ ነበሩ፣ ቀድመው ብዙዎቹ ስላልሰለሙ ዑስማን ብኑ አፋንን ይላኩት የሱ ጀማዓዎች እዛ መካ ስላሉ። ወኢነሁ ሙበሊጉን ማ አረድተ የፈለጉት እርሰው የፈለጉትን ማድረስ ይችላል በሰላም እሱም ላይ ችግር ሳይከሰት እርሰው ያሉትን ለቁረይሽ ማድረስ ይችላልና ዑስማንን ይላኩ እኔን ይቅር ይበሉኝ አሉ። ፈደዓሁ ዑስማንን ረዲየላሁ ዐንሁ ረሱሉ ጠሩና ወአርሰለሁ ኢላ ቁረይሽ ወደ ቁረይሽ ላኳቸው። ሁለት ነው መላእክቱ የተላኩበት፣ ወደፊት ያመጣዋል። ወቃለ እንዳሏቸው ለዑስማን አኽቢርሁም አና ለም ነእቲ ሊቂታል። እንግዲህ ቁረይሾች ብዙ ሱፈራዎች ልከዋል ብለናል። እነ ቡደይል ብኑ ወርቃ አልኹዛዒ፣ እነ ሱሀይል ብኑ አምርም ሊመጣ ነው አሁን ወደፊት፣ እነ ዑርወት ብኑ መስዑድ፣ ሌሎችም ወደ አራት ወይ ወደ አምስት ልከዋል። እሳቸው ግን አንድ ዑስማንን ነው ልከዋል የሚባለው። አንዳንድ ሪዋያዎች ከዑስማን በፊት አንድ ሰው ተልኮ ነበር፣ ሊገሉት በግድ ነው ያመለጠው ይባላል። እንደውም ግመሉን በሰይፍ አቁስለውበታል የሚል ሪዋያ አለ። أكثر أهل السير لا يذكرونه አንዳንዶች ያወራሉ ከዑስማን በፊት የተላከ ነበር እያሉ። እና አሁን ሄደህ መጀመሪያ የምትነግራቸው ለቂታል አልመጣንም ለጦርነት በላቸው አሏቸው። وإنما جئنا عمارا እኛ ዑምራ ለማድረግ ነው የመጣነው ሙዕተሚሮች ነን ዑማሮች ነን ብለህ አስረዳቸው አሉ።
በዛም በዚህ ብቻ አታሳጥር። وادعهم إلى الإسلام الدعوة الإسلامية أول كل شيء። ሄደህ አሁንም እስልምና ስለሙ أشهد أن لا إله إلا الله أشهد أن محمدا رسول الله ብላችሁ እስልምና ግቡ ብለህ ቁረይሾችን ዳዕዋ አድርግ ነው የሚሏቸው ዑስማን። طيب ሌላው وأمره أن يأتي رجالا بمكة مؤمنين ونساء مؤمنات መካ ውስጥ ሙስተድዓፎች አሉ ከወንድም ከሴትም፣ እነሱ ዘንድ ደግሞ ሄደህ فبشرهم بالفتح ፈትሕ አላህ እንደሚያመጣ አበስራቸው። ويخبرهم أن الله عز وجل مظهر دينه بمكة መካ ላይ አላህ Subhanahu Wa Ta'ala ሃይማኖቱን እስልምናን የበላይ ያደርጋል ብለህ ንገራቸው ነው የሚሉት። حتى لا يستخفي فيها أحد بالإيمان። አሁን እንግዲህ በድብቅ ነበር፣ ካሁን በኋላ ቀርቧል ፈረጃው፣ አብሽሩ፣ ካሁን በኋላ እስልምና ግልጽ ይሆናል መካ ላይ እስላም ሙስሊም ስለሆነ በድብቅ መስገድ፣ ሸሃደተይን መሸሸግ፣ መቀጣት፣ መሰቃየት ሊያልቅለት ነው፣ አብሽሩ ብለህ ሙስተድዓፎችን ወንዶችንም ሴቶችን አበስረህና ብለው ዑስማንን ላኳቸው ይላል። ይሄን መልእክት ይዘው ፈንጠለቀ ዑስማኑ ዑስማን ሄዱ። ሐታ መራ አላ ቁረይሽን ቢበልደሕን የቦታ ስም ነው። ቁረይሾች በልደሕ የሚባል አካባቢ ነው ያሉት ብለናል። በእነሱ ላይ ያለፉ። ፈቃሉ አይነ ቱሪድ ዑስማንን ምን አላቸው? ወደ የት መሄድ ፈልገህ ነው? ፈቃለ በዓተኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢከዛ ወከዛ ረሱሉ ዐለይሂ ሰላቱ ወሰላም ይህን መልእክት አድርስ ብለው ልከውኝ ነው ብለው መልስ ሰጡ ዑስማን። ቃሉ ቀድ ሰሚዕና ማ ተቁሉ እሺ ያልከውን ሰምተናል አሉ። ፈንፉዝ ሊሓጀቲክ ለፈለግከው ሐጃ መሄድ ትችላለህ አሏቸው። ወቃመ ኢለይሂ አባን ብኑ ሰዒድ ብን ልዓሲ ይሄ አባን ብኑ ሰዒድ ብን ልዓሲ የሚሉት ሰውዬ ወደ ዑስማን መጣና ፈረሐበ ቢሂ በዛ ሰዓት አለል ኩፍር ነው፣ በኋላ ሰልሟል። እነ ዐምር ብኑ ልዓሲ፣ እነ ኻሊድ ብን ልወሊድ፣ እነ ጠልሓ እብኑ አቢ ዑስማን እብኑ አቢ ጠልሓ አልሐጀቢ እነሱ ጋር ከሰለሙት ሰዎች ነው ይባላል። ይሄ ሰውዬ እሱ አህለን ወሰህለን አለና ثم أسرج فرسه ፈረስ ነበረው ኮርቻ ጫነና ፈረሱ ላይ فحمل عثمان على الفرس ዑስማንን ፈረስ ላይ ያስጋለበና ወአጃረሁ ጀዋር ሰጣቸው። እኔ ጠብቄያለሁ ማንም አይነካህም፣ ዑስማንን እኔ ዋስትና ወስጃለሁ የሱን ማንም ሰው እንዳይነካው ብሎ ጀዋር የአደት ለአረብ ስለነበረ ሰጣቸው ይላል። ወአርደፈሁ ከኋላ አስጋለበና ሐታ ጃአ መከተ መካ እስከሚመጣ ድረስ አባን እብኑ ሰዒድ ብን ልዓስ እሱ ይዟቸው ገባ መካ ይላል። ወበለገ الرسالة إلى زعماء قريش የረሱሉን عليه الصلاة والسلام መልእክት ለቁረይሾች የኃላፊና ባለስልጣናት የተባሉትን አደረሱ ይላል። እነዛን ሙስተድዓፎቹንም ሄደው አበሰሩ። ፈለማ ፈረገ ሪሳላቸውን ደርሰው ሲጨርሱ عرضوا عليه أن يطوف بالبيت መጥተሃል አንተ ይኸው በይቱላህ መጠወፍ ትችላለህ ነው የሚሏቸው ዑስማን እብኑ አፋንን። ሰሃቦች የታሉ ብለናል። ሁደይቢያ ታግተዋል፣ እዛ አትገቡም ተብሎ فرفض هذا العرض وأبى أن يطوف حتى يطوف رسول الله صلى الله عليه وسلم። እኔ ከፈቀዳችሁ ከፈለጋችሁ ረሱሉ ይፈቀድላቸው ሰሃቦች ይግቡ፣ ጓደኞቼ ጋር ነው የምጠውፈው አሉ። እኔ ብቻዬን አልፈልግም መጠወፍ ብለው ይሄን ያቀረቡላቸውን ሐሳብ ውድቅ አረጉ፣ አልተቀበሉትም ይላል። እንግዲህ ሸባብ ቀድያው በጣም አስቸጋሪ ስለነበረ ቶሎ የአንድ ሰው የሁለት ሰው ቀድያ አይደለም፣ የሀገር ቀድያ የሀገር ጉዳይ ስለሆነ ቁረይሾች ምን ይጠበቅባቸዋል? መሰብሰብ፣ ተሰባስበው ሐሳብ አቅርበው የሁሉንም ሐሳብ ሰምተው አንድ ተጨባጭ ነገር ለዑስማን መስጠት ይጠበቅባቸዋል። ያረጉትም ፊዕለን ይሄንን ስለነበረ ጊዜ ወሰደ። ጉዳዩ ጊዜ ሲወስድ አንዳንድ እንግዲህ ወሬ ከወዳም ከወዲህም የሚያናፍሱ ሰዎች ስላሉ እዚህ ሰዓት ላይ ዑስማን አልመጣ ሲሉ ሲቆዩ ተገለዋል የሚባል ሊወራ ነው። እሱን እናያለን። ኢሻዓቱ መቅተል ዑስማን ወበይዓቱ ሪድዋን። ዑስማን ረዲየላሁ ዐንሁ ቅድም እንዳልኩት መግቢያ ላይ ሲዘገዩ ቁረይሾች ዑስማንን ገደሉት።
የሚባል ወሬ ተሰማ ረሱሉ ዘንድ አለይሂ ሰላቱ ወሰላምና ሱሐቦች ዘንድ። ይህን ወሬ ረሱሉም አለይሂ ሰላቱ ወሰላም እውነት መሰላቸውና ዑስማንን ገለው ከሆነ ላንመለስ እኒህን ሰዎች ሳንጋደል ብላችሁ ሙባያ አርጉኝ አሉ። ሙባያ ሊደረግ ነው፣ በይዓተ ሪድዋን በመባል የሚታወቀው እንግዲህ 1400 ወይ 1500 ናቸው ብለናል። في الحديث الصحيح لا يلج النار أحد بايع تحت الشجرة ብለዋል ረሱሉ عليه الصلاة والسلام። أصحاب بيعة الرضوان كلهم እሳት አይገቡም ብለዋል ረሱሉ عليه الصلاة والسلام። ተፋሲሉን እናያለን። واحتبسته قريش عندها ዑስማንን ቁረይሾች እሳቸው ራሳቸው ዘንዳ አዘገዩት ይላል። ولعلهم أرادوا أن يتشاوروا فيما بينهم في الوضع الراهن በአሁን ባለው ጉዳይ ላይ እርስ በርሳቸው መመካከር ፈልገው ይመስላል ይላል። ويبرموا أمرهم ነገራቸውን ሊወስኑ ثم يردوا عثمان بجواب ما جاء به من الرسالة ይዘውት የመጡትን ሪሳላ መልስ ሊሰጡ ከነሱ በኩል እየተመካከሩ አዘገዩት ዑስማንን ይላል። وطال الاحتباس መዘግየቱ ረዘመ። فشاع بين المسلمين أن عثمان قتل ዑስማን ተገሏል የሚባል ወሬ ተሰማ ሙስሊሞች ዘንድ ይላል። ከመሰማትም አልፎ በጣም ወሬው ተስፋፋ ማለት ነው፣ ሻዓ ማለት። فقال رسول الله صلى الله عليه وسلم لما بلغته الإشاعة ዑስማን ተገሏል የሚለው ወሬ ሲደርሳቸው لا نبرح حتى نناجز القوم ከዚህ ቦታችን አንለቅም፣ ወደ ኋላ አንንቀሳቀስም ቁረይሾችን እስከምንዋጋቸው ድረስ ብለው ተናገሩ። ثم دعا أصحابه إلى البيعة ሙባያዓ ቃለ ስምምነት እጃቸውን እየጨበጡ እንዲያደርጓቸው ጥሪ ያቀረቡ። ፈሳሩ ኢለይህ ወደ ረሱሉ ዓለይሂ ሰላቱ ወሰላም ተነሱ። ዩባይዑነሁ ዐላ አላ የፊሩ ላይሸሹ፣ ጠላት ከመጣ ላንሸሽ እያሉ ሙባያዓ አረጉት ይላል። ወባያዐትሁ ጀማዓቱን ዐለል መውት የተወሰኑ ሰሃቦች ደግሞ በሞት ዐለል መውት ሙባያዓ ያረጉ አሉ ይላል። ወአወሉ መን ባያዐሁ አቡ ሲናን አልአሰዲ መጀመሪያ ከ1400 ወይ 500ዎቹ ሙባያዓ ሲባል መጀመሪያ የሰውዬ ነው አቡ ሲናን አልአሰዲ መጀመሪያ የረሱሉን عليه الصلاة والسلام እጅ የጨበጠው በሙባያዓ እሱ ነው ይላል። ወባያዐሁ ሰለመቱ ብኑ አልአክወዕ على الموت ثلاث مرات ሰለመት ብኑ አልአክወዕ ሶስት ጊዜ ሙባያዓ አድርገዋል على الموت እዛ በይዓተ ሪድዋን ላይ ይላል። في أول الناس ووسطهم وآخرهم ረሱሉ እየፈለጉ ነው ያሸባብ ሙባያዓ አረጉ። መጀመሪያው ላይ ሰለማ የተወሰነ ሙባያዓ ተደረገ በስተኋላ ያ ሰለማ አላ ቱባይ ረሱሉ عليه الصلاة والسلام قد بايعت يا رسول الله وأيضا وأيضا ይላሉ ረሱሉ عليه الصلاة والسلام። ወደ ሙባያዓ አረገ። አሁንም የተወሰነ ሊያልቅ አካባቢ يا ሰለማ ألا تبايع قد بايعت يا رسول الله وأيضا ሶስት ጊዜ هذه من قبله ሶስት ጊዜ ሙባያዓ ሸባብ አታቢዑን ሰሃቦች ሲያገኙ የሰሃባ እጅ ይይዙና እዚህ ሰውነታቸው ላይ ያስነኳታል የሰሃቦችን እጅ ይላሉ አታቢዑን ቢኢሕሳን። ለምን ሲሏቸው የዱን መሰጥ ረሱላህ ሰለላሁ ዐለይሂ ወሰለም ረሱሉን የነካች እጅ ናት ይላል። ስለዚህ ሶስት ጊዜ በአንድ ቦታ ሙባያዓ ማድረግ ይሄ ሸረፍ ነው ለሰለመተ ብን አልአክዋ። طيب وأخذ رسول الله صلى الله عليه وسلم ሙባያዓው ሲያልቅ እንግዲህ ያዙ بيد نفسه የራሳቸውን እጅ ያዙና وقال هذه عن عثمان ዑስማን የሉም እዛ ተልከው ይሄ የዑስማን እጅ ነው ብለው እርስ በርሳቸው እንደዛ አድርገው አንደኛይቱ እጅ የኔ ናት፣ አንዲቱ የማን ናት አሉ የዑስማን። ስለዚህ አንዳንዶች ሰዎች የሚያነውሩት ዑስማንን الخارجون عليه أو الخوارج በይዓተ ሪድዋን ላይ የለህም ነው የሚሏቸው። ከኔ እጅ ረሱሉ እጅ አይበልጥም ወይ ይላሉ። ደግሞ እሳቸው ረሱሉ ሙባያ አድርገውልኝ የለኔን ለሐጃ እጅ አይደለም ለሙስሊሞች ጉዳይ ነው እጄ ሙባያ ያላረኩት። እዚህ ሪዋያ የሚለው ሪዋያ አለ። እሱ ከተበተ እንደውም ሁለት ፈድል አለው። አንደኛ ረሱሉ ሙባያ አድርገውላቸዋል፣ ሁለተኛ ሲመለስ ራሱ ሙባያ አድርጓል ይላል። ይሄን لم نره في كتاب آخر። المهم እዚህ ላይ ራሱ ሲመጣ ሙባያ አድርጓል ይላል። በዛ አይነት መልኩ ሙባያው ሞላ። ولما تمت البيعة በይዓው ሲያልቅ جاء عثمان فبايعه እዚህ የሚል ረሱሉም عليه الصلاة والسلام ስለ ዑስማን ሙባያ አድርገዋል። هذه يد عثمان ብለው ሌላ እሱም ሲመጣ ሙባያ እንደገና አድርጓል። طيب ስለዚህ ሁለት ፈድላለው ማለት ነው። ሌላው ሰው ራሱ ብቻ ነው ሙባያ ያደረገው። ዑስማን ደግሞ ረሱሉም እሳቸውን ወክለው ሙባያ አድርገውላቸዋል፣ እሳቸውም መጥተው ሙባያ አድርገዋል ይላል። ولم يتخلف عن هذه البيعة إلا رجل من المنافقين يقال له جد بن قيس። ይሄ ሰውዬ እንግዲህ አላህ Subhanahu Wa Ta'ala ሸቃዋ የጻፈበት ሰው ያሸባል። ومن يضلله فلن تجد له ومن يضلل فلن تجد له وليا مرشدا። ከ1400 ወይ ከ1500 ሰዎች ይሄ ጅድ ብኑ ቀይስ የሚሉት ሰውዬ ብቻ ሌላው ሰው ሙባያ እያረገ እየተሽቀዳደመ እሱ ግመል ነበረው ይባላል። በግመሉ ስር ተደብቆ አቀርቅሮ እንደዚህ ሙባያ ሳያረግ አላህ Subhanahu Wa Ta'ala ሂዳያ ይስጠን። ያሸባብ አላህ ያልመራው ሰው ማንም ሊመራው አይችልም። إنك لا تهدي من أحببت ولكن الله يهدي من يشاء وهو أعلم بالمهتدين። እሱ ብቻ ነው የቀረው ይላል። ቦታውን ሲናገር أخذ رسول الله صلى الله عليه وسلم هذه البيعة تحت شجرة ከዛፍ ስር ነው መባያ ያደረጉት ረሱሉ عليه الصلاة والسلام ይላል። وكان عمر آخذا بيده እጃቸውን እንዳይደክማቸው ደግፈው የያዙት የረሱሉን እጅ عليه الصلاة والسلام ዑመር ነበሩ ይላል። ومعقل بن يسار آخذا بغصن الشجرة የሆነ ቅርንጫፍ ነበረ የዛፏ ወደ ታች የመጣ እሱን ደግሞ ወደ ላይ አድርጎ የያዘው ማዕቂል ብኑ የሳር ይባል ነበር ሶሃቢው ይላል። يرفعه عن رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام እንዳያስቸግር ከፍ አድርጎ ጉስኑን የያዘው ማዕቂል። وهذه هي بيعة الرضوان التي أنزل الله فيها لقد رضي الله عن المؤمنين إذ يبايعونك تحت الشجرة إلى آخر الآية። ከነሱ አላህ ወዷል ብሎ አውርቷል። ከዛ በኋላ የመጣ ቢመጣ የሚያመጣው ነገር የለውም። አላህ Subhanahu Wa Ta'ala እዛች ዛፍ ስር ሙባያዓ ያረጉህን ሙእሚኖች አላህ ወዶላቸዋል ብሎ አላህ Subhanahu Wa Ta'ala ዘካሁም في كتابه። ስለዚህ በይዓተ ሪድዋን ሰበቡ ይሄ ነው። ኢሻዓቱ መቅተሊ ዑስማን ነው። በኋላ እሳቸው ወሬው ውሸት ሆኖ ሳይገደሉ መጡ። ከዛ በኋላ ወደ እንትኑ ልንገባ ነው፣ ወደ ስምምነቱ ወይ ወደ እርቁ። ኢብራሙ الصلح وبنوده ሱልህ ስምምነቱ መፈጸሙና የስምምነቱ መሰረቶች ምንድን ነበሩ የሚለውን ሲያመጣ ወዓረፈት ቁረይሹን ضيق الموقف ይሄ ወሬ ደግሞ ለነሱ ሌላ ሆኖ ደረሳቸው። ያሸባብ ሙባያ ሲያደርጉ ረሱሉ عليه الصلاة والسلام ሱሐቦችን ለንሞት ላንሸሽ ብለው ቁረይሾችን እንዋጋለን ብለው ቃል እየገቡ ነው መሐመድን ባልደረቦቹ የሚባል የደረሳቸው ጊዜ እንግዲህ የማይሸሹ እውነተኞች መሆናቸውን ስለሚያውቁ ይህ ቃለ ስምምነት መፈጸሙን መስማታቸው ቁረይሾች በጣም አቋማቸውን ጥበት ውስጥ አስገባው፣ ጠበባቸው ሁኔታው ነው የሚለው። فأسرعت إلى بعث سهيل بن عمرو لعقد الصلح። ይሄ ሱሀይል ብን ዐምር የተሰኘ ረዲየላሁ ዐንሁ እንላለን። بعد فتح مكة ካሁኑ ከሱልሑ በኋላ ከሁለት ዓመት በኋላ ይሰልማል ሰውየው። እሱን ላከች من زعمائهم ነበር። وأكدت له ألا يكون في الصلح إلا أن يرجع عامه هذا። ባይሆን በምንም አይነት መልኩ መሐመድ ምላሱ ያው ሰውን የማሳመን ችሎታ ስላለው አሳስቶ ትገባለህ ብለህ እንዳትስማማ፣ ዘንድሮ በምንም አይነት መልኩ ይመለስልን እንዳይገባ ይሄ ላይ እንዳትደራደር ብለውታል። አቋምህን አጠንክረህ ዘንድሮ እገባለሁ ካለ ለዘብተኝነት እንዳታሳይ እንዲመለስ ዘንድሮ ይሄን አጠንክረህ ሌላውን እንደፈለክ አድርገህ ተስማማ ብለውታል። ይሄንን ግን ተናዙል እንዳታደርግ እንዳይገባ ዘንድሮ አሉ። ለምን ላ ተተሐደሱ العرب عنا أنه دخلها علينا عنوة أبدا። ዑንዋ ዐንዋም ይቻላል። ሌሎች አረቦች መሐመድ በግድ አንበርክኮ ቁረይሾችን አሸንፎ ገባ ብለው ስማችንን እንዳያጠፉ ዘንድሮ እንደማይገባ አጠናክረህ ንገረው ብለው አክደው ሱሀይል ብኑ አምር ላኩ ወደ ረሱሉ عليه الصلاة والسلام ይላል። فأتاه سهيل بن عمرو በተላከው መሰረት ወደ ረሱሉ عليه الصلاة والسلام መጣ። ይሄ ሰውዬ ቅሳውን ከአሁን በፊት ብዙ ጊዜ አሳልፈናል። فلما رآه عليه السلام ሱሀይልን ሲያዩ قال قد سهل لكم أمركم ነገራችሁን አላህ አገራላችሁ አሉ።
ሰውየው ስሙ ማን ነው ብለናል? ሱሀይል። ሰህል ማለት ገር ነገር ማለት ነው። ሸባብ ሰህል ማለት ضد الصعب። ረሱሉ عليه الصلاة والسلام ፋል ይወዳሉ። እንደገና ሰህል ሆኖ ሲያበቃ ደግሞ በሙከበሩ ሳይሆን ሙሰገር የሚባል ነገር አለ። ያ ሸባብ ሱሀይል በጣም ገራ፣ ሰህልም ገር ነው። ሲሰገር ደግሞ ምን ይሆናል? ስለዚህ ሰው ለአምሩኩም አሉ። አራደ القوم الصلح حين بعثوا هذا الرجل። ቁረይሾች አሁን ከልባቸው ከእውነታቸው ስምምነት እርቅ ፈልገዋል። ይህን ሰውዬ ሲልኩ ወደ ሱልህ ሲፈልጉ ነው ይህን ሰውዬ የሚልኩት አሉ ረሱሉ عليه الصلاة والسلام። فجاء سهيل መጣና فتكلم طويلا ብዙ ወሬ አወዛ፣ ረጅም ጊዜ አወራ። ثم اتفق على قواعد الصلح በሱልሑ በስምምነቱ በመሰረቶቹ ላይ ተስማሙ ሱሀይልና ረሱሉ عليه الصلاة والسلام። ከነዛ መካከል وهي هذه እነዚህ ወደፊት የሚመጡት ናቸው ይላል قواعد الصلح። أولا الرسول صلى الله عليه وسلم يرجع من عامه። ይሄ የመጀመሪያ የማይደራደሩበት መሰረት ነው። ዘንድሮ ረሱሉ عليه الصلاة والسلام ባልደረቦችህን ይዘህ ትመለሳለህ የሚል ነው አንደኛው ስምምነት። መካ መግባት የለም። فلا يدخل مكة ዘንድሮ መካ መግባት የለም እያሉ ነው። ስድስተኛው ዓመት ዙልቂዕዳ ላይ ነው ሱልህ አልሁደይቢያ ኢብራም የተደረገው ብለን። وإذا كان العام القابل ከርሞ ነው የሚመጣው ዓመት ማለት ከርሞ የሆነ ጊዜ دخلها المسلمون فأقاموا بها ثلاثا معهم سلاح الراكب السيوف في القرب ولا يتعرض لهم بأي نوع يتعرض من أنواع التعرض። የሚመጣው ዓመት ዙልቂዕዳ ሲደርስ ዘንድሮ የመጡት ሙስሊሞች ረሱሉ ጋር عليه الصلاة والسلام ይመጡና ዑምራ ያረጋሉ። መካ የተሰጣቸው ቀን ገደብ 3 ቀን ብቻ ሊቆዩ። መሳሪያ ያው ሙሳፊር ጉዞኛ የሚይዘው መሳሪያ ሰይፍ ቤቱ ውስጥ ገብቶ ሰይፍ ብቻ ይዘው እንዲመጡ፣ ሌላዎች መሳሪያዎች እንዳይይዙ፣ ማንም እንዳይነካቸው። ወላ يتعرض لهم ማለት ማንም የሚነካቸው የለም። በዛ በስምምነቱ መሰረት ዑምራ አርገው መመለስ ይችላሉ የሚለው አንድ አስል አንድ መሰረት ይሄ። ثانيا وضع الحرب بين الطرفين 10 سنين። ሁለተኛው የስምምነቱ መሰረት ከቁረይሾችም በኩል ከረሱሉም عليه الصلاة والسلام በኩል ጦርነትን መተው ወጥ ማስቀመጥ ማለት ነው። ያው መተው ማለት ነው። 10 ዓመት ጦርነት እንዳይካሄድ አሉ። ያእመኑ ፊሃ الناس ويكف بعضهم عن بعض። ሰዎች ሰላማዊ ይሆናሉ። ሁሉም ስራውን ይሰራል። ሁሉም አሚን ሆኖ 10 ዓመት ጦር ትንኳሴ ሊቆም ሁለተኛ አስል። ሶስተኛ من أحب أن يدخل في عقد محمد وعهده دخل فيه። እንግዲህ ኢቅራር እያደረጉ ነው ሸባብ። እስካሁን ሙስሊሞችን بأسرع وقت ممكن ከምድር ገጽታ እናጠፋለን ነበር የቁረይሽ ሐሳብ። አሁን ግን እንዳሉ እያመኑ ነው። አቡበክር በዚህ ዙሪያ رضي الله عنه ምን ይላሉ? كان الحديبية فتحا عظيما فتحا عظيم ነው ሁደይቢያ ይላሉ አቡበክር الصديق رضي الله عنه። لكن الناس يستعجلون الله لا يعجل። አላህ Subhanahu Wa Ta'ala አይቸኩልም። በአላህና በረሱሉ መካከል ያለውን ስለማያውቁ ሰዎች ቸኮሉ እንጂ ሁደይቢያ በጣም ፈትሐን ዐዚም ነው ይላሉ። የአላህ ውሳኔ ሳይደርስ አንድ ነገር የሚከሰት ነገር የለም የሚከናወን ይላሉ አቡ በክር አስሲዲቅ ረዲየላሁ ዐንሁ። ስለዚህ የፈለገ ሙሐመድ ስምምነትና ሙሐመድ አህድ ገባለሁ ያለ መግባት ይችላል ነው የሚለው ሶስተኛው አስል። ومن أحب أن يدخل في عقد قريش وعهدهم دخل فيه። ቁረይሾች ይሻሉኛል ብሎ ቁረይሾች አህድ ውስጥ የገባ ደግሞ ይሄንን ይችላል የሚል ሶስተኛ። وتعتبر القبيلة التي تنضم إلى أي الفريقين جزءا من ذلك الفريق فأي عدوان تتعرض له أي من هذه القبائل يعتبر عدوانا على ذلك الفريق። ደግሞ ይሄ የሚለው ረሱሉ عليه الصلاة والسلام ስምምነት የገባች ቀቢላ ልክ ከረሱሉ አካል ትቆጠራለች። ያችን ቀቢላ መንካት ምን እንደ መንካት ነው?
ረሱሉን አለይሂ ሰላቱ ወሰላም እንደመንካት ቁረይሾች አህድና አቅድ የገባ ቀቢላ ከቁረይሾች አካል ተደርጎ ይታያል። ያን ቀቢላ መንካት ምን ይሆናል? ቁረይሾችን እንደመንካት ነው። ይሄ ነው እነሱ ነኩ። ረሱሉ ዘንድ አለይሂ ሰላቱ ወሰላም የገቡትን በሁለተኛው ዓመት ነው የፈረሰው። ያሸባብ ለ10 ዓመት ተስማምተው ላይዋጉ ማን አፈረሰው? ቁረይሾች ራሳቸው አፈረሱ። እንግዲህ እነሱ ሙራቀበት አላህ የለም። ሙስሊምና ከካፊር የሚለየን ያሸባብ ሙስሊም የሚሰራውን ሁላ ሲሰራ አላህ ያየኛል፣ አላህ ይሰማኛል ብሎ ነው የሚሰራው። እነሱ ግን የሁለት ቀባይሎች ሲዋጉ በሌሊት መሳሪያ ጫኑ። እንደውም ተደብቀው ጀይሽም ልከዋል ይባላል። ሰው አያየንም ብለው ማለት ነው። የሚሰሩት ለሰው ስለሆነ እነሱ አፈረሱት። ከዛ በኋላ አላሁ Subhanahu Wa Ta'ala አልፈትሕ አልአዕዘም ፈትሑ መካ አመጣ። እናያለን ሲመጣ። طيب አራተኛ መን አታ ሙሐመደን ሰለላሁ ዐለይሂ ወሰለም ሚን ቁረይሽን ሚን ገይሪ ኢዝኒ ወልይህ አይ ሃሪበን ሚንሁም ረደሁ ዐለይሂ ወመን ጃአ ቁረይሸን ሚመን መዓ ሙሐመድን አይ ሃሪበን ሚንሁ ለም ዩረድ ዐለይሂ። ይህ እንግዲህ አስቸጋሪ በንድ የሚባለው ይሄ ነው። ይሄም አላሁ Subhanahu Wa Ta'ala ቶሎ አስወግዶታል። የሚለው ምንድነው? ከቁረይሾች ወደ ረሱሉ አለይሂ ሰላቱ ወሰላም የሚመጣ ሰልሞ ማለት ነው ሊመለስ፣ ከረሱሉ አለይሂ ሰላቱ ወሰላም ደግሞ ቁረይሾች ይሻሉኛል ብሎ ከመጣ ምን ሊሆን ከረሱሉ የሚመጣ ይመለሳል። ከቁረይሾች ሰልሞ ወደ ረሱሉ አለይሂ ሰላቱ ወሰላም ከመጣ ምን ሊደረግ ነው ያሸበው? ሊመለስ። ከዛኛው ደግሞ ከሙስሊሞች ሶፍ ወደ ቁረይሾች የመጣስ ይሄ መቀበል በጣም ያስቸግራል። ግን ረሱሉ አለይሂ ሰላቱ ወሰላም አንደኛ ሙአየድ ቢልወህይ ናቸው። ይህንን ነገር ሲፈጽሙ አላህን Subhanahu Wa Ta'ala ተወኩላቸውና ሲቃቸው ኃይለኛ ስለሆነ ወከዛሊከ ሲዲቅ ሙሐ ኢለይህም ባይሆኑ እምነታቸው ኃይለኛ ስለሆነ ተቀብለውታል። እና ዑመር ወደ ኋላ እንደምናየው በጣም አስቸጋሪ በንድ ነበረ። አልሙሂም ይህንንም ረሱሉ አለይሂ ሰላቱ ወሰላም ተቀበሉ። አራት ቡኑዶች ናቸው የዘከራቸው። ثم دعا عليا ليكتب الكتاب علي بن ابي طالب አሉ እሳቸው ስምምነቱን ለመጻፍ ተጠሩ። فأملى عليه ረሱሉ አለይሂ ሰላቱ ወሰላም ይሄን በልሏቸው ነው። ቢስሚላሂ الرحمن الرحيم ሲጻፍ እንግዲህ ቢስሚላህ ነው የሚባለው። መጀመሪያ ቢስሚላህ الرحمن الرحيم የሚል ጻፍ ሊሏቸው ነው አሊ። فقال سهيل أما الرحمن فوالله لا ندري ما هو ولكن اكتب باسمك اللهم እንደዚህ ነበር የሚሉት። باسمك اللهم ብለህ ጻፍ፣ ቢስሚላህ الرحمن الرحيم ምንድነው ብሎ እምቢ አለ። እንግዲህ باسمك اللهم ነበር የሚሉት ይባላል። أول من قالها ኡመየት ብኑ አቢ ሰልት የሚባል አስቸጋሪ ሰው እያለ من شعراء العرب ነው ومشهور ንቡዋም አልሙሂም ብዙ መናሞች አይቷል፣ ብዙ ነገሮች አሳልፏል። አሽዓሮች በጣም ሂክማ ያላቸው አሽዓሮች አሉት። ረሱሉ አለይሂ ሰላቱ ወሰላም የኡመየት ብኑ አቢ ሰልት ሽዕር ሲቀራላቸው ሐዲስ እንኳን فيه كلام ይባላል። آمن شعره وكفر قلبه አሉ ይባላል። ረሱሉ አለይሂ ሰላቱ ወሰላም የሚናገራቸው አሽዓሮች በጣም ሂክማ ያላቸውና ስለ ሁሉ ነገር ያብራራሉ። لكنه في النهاية አላመነም። ረሱሉንም አለይሂ ሰላቱ ወሰላም አግኝቶ ነበር ይባላል። አላመነም። طيب እሱ ነው أول من قال باسمك اللهم ይላሉ። ቀጥሎ فأمر النبي صلى الله عليه وسلم بذلك باسمك اللهم የሚለውን ጻፍ ችግር የለውም አሉ። ثم أملى هذا ما صالح عليه محمد رسول الله የሚለውን ደግሞ አሁንም በፊት በራሳቸው ኑስኻ ጽፈውት ነበር ነው የሚባለው። አሁን የጋራ ሊጻፍ ባንድ ما صالح عليه محمد رسول الله የሚለውን አሁንም ጻፍ አሉ። فقال سهيل لو نعلم أنك رسول الله ما صددناك عن البيت። ምንድነው ረሱሉላህ የአላህ መልእክተኛ መሆንክንማ ብናውቅ አንከለክልህም ነበር ከካዕባ ነው የሚላቸው። ወላ ቃተልናክ አንጋደልህም ነበር። ወላኪን اكتب ሙሐመድ ብኑ አብድላህ፣ ስም ሙሐመድ ነው፣ የአባት ስም አብደላህ ነው።
هذا ما صالح عليه محمد بن عبد الله የሚለውን ጻፍ፣ የአባትህን ስም ጻፍ፣ ረሱሉላህን ወዳበል ነው የሚለው። فقال إني رسول الله وإن كذبتموني ታስተባብሉኝም እኔ በትክክል አላህ ልኮኛል አሉ። وأمر عليا أن يكتب محمد بن عبد الله ويمحو لفظ رسول الله رسول الله رسول الله ይቻላል ለፍዞ ስለመጣውን ሙጃፊልና ما صالح عليه محمد رسول الله የካያ ከፈለክ ረሱሉላህ የሚለውን በስና እዛ ቦታ ሙሐመድ ኢብኑ አብዱላህ የሚል ጻፍ አሉት። فأبى علي أن يمحو هذا اللفظ لا أمحوك أبدا ረሱሉላህን አላብስም አሉ። እዚህ ላይ ከአሁን በፊትም ተነጋግረናል። ያሸሩ ረሱሉላህ የሚለውን ማበስ እሳቸው ከበዳቸው። ረሱሉላህ የሚለውን ከሊማ ማበስ ከብዷቸዋል። አልይ ረዲየላሁ ዐንሁ አላብስም አሉ። ግን እበስ እያላቸው ያለው ማን ነው? የረሱሉን ትእዛዝን መፈጸም ምንድን ነው? ግዴታ ነው። ስለዚህ እዚህ ላይ አንዳንድ ሰዎች ወይም አንዳንድ ዑለሞች ያሉት አዝም አላረጉም አለማድረጋቸውን አውቀው ነው አላብስም ያሉት። እነዛን ኩፋር ቁረይሽን ለተርቢያ ብለው ነው በስ ያሉት እንጂ አለል ኢጃብ ቢሆን የረሱሉን عليه الصلاة والسلام አምር መጣስ فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ስለዚህ እዛ ዋጅብ ወይ አለል አዚማ መሆኑን አለመሆኑን ስለተረዱ አላብስም አሉ። محاه صلى الله عليه وسلم بيده ረሱሉላህ የሚለውን ረሱሉ عليه الصلاة والسلام አበሱና ያኛው ሌላው ተጻፈ ነው። ثم تمت كتابة الصحيفة ከዛ በኋላ እንደተስማሙበት የእርቁ ወረቀት ተጻፈ። ولما تم الصلح ሱልሑ ሲያልቅ دخلت خزاعة في عهد رسول الله صلى الله عليه وسلم። በኑ ኹዛዓ እንግዲህ ሐረም ላይ ነበሩ ድሮ ከቁረይሾች በፊት የሐረም ኃላፊዎች ነበሩ ይባላል። المهم عاثوا في الأرض فسادا عبادة الأصنام ያመጡት እነሱ ናቸው። ዐምር ብኑ ሉሐይ አልኹዛዒ የሚባል ሰይድ አለቃ ነበረ። እሱ ነው ወደ ሻም የሚባል ሀገር ሄዶ ጣዖት ሲያመልኩ አይቶ ጣዖት ይዞ ሁበል የሚባለውን መካ ያመጣው እሱ ነው። ረሱሉ عليه الصلاة والسلام رأيته يجر أمعاءه في النار የዚህ የኹዛዓ የሚባለው ቀቢላ ኃላፊ። ስለዚህ በዛ የተነሳ ነው አላህ Subhanahu Wa Ta'ala እንግዲህ ቁረይሾችን ላከባቸውና ከመካ እነ ቁሰይ ያባረሯቸው። المهم في عهد።